ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ሰኒ ነኝ። ፍቅሮ የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተም ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እግዚአብሔር አምላክ ሀገራችንን ኢትዮጵያ ከክፉ ነገር ሁሉ ይጠብቅልን። አንድነታችን፣ ፍቅራችን፣ ሰላማችን ይመለስልን። ለሞቱትም ነፍስ ይማርልን፣ በሕይወት ላሉትም ደግሞ እግዚአብሔር አምላክ ለቤተሰቦቻቸው መጽናናትን ይስጥ። እና ዛሬ ውድ ቤተሰቦቼ ጠፋ ጠፋ ብያለሁ። ሰሞኑ በአዲስ ቪዲዮ መጥቻለሁ። ሰሞኑ የማሚዬ ልደት ነበር እና ማሚዬ ስላችሁ ያሰሬ በጣም ነው መወዳት። ቪዲዮ ለመቅዳት ሞክሬ ነበረ፣ ግን ታውቃላችሁ እነሱ ቪዲዮ ምናምን መቀዳት አይወዱም እና ለምን በቃ ፍቅሬን በዚህ ለምን አልገልጽላትም ብዬ በቪዲዮ ልሰራ የተወሰነ ደቂቃ መጣው ማለት ነው። ማሚዬ ማለት እውነት እላችኋለሁ ለእኔ እንደ አሰሪ ሳትሆን እንደ እናቴ ጭምር ነች። እግዚአብሔር አምላክ እውነት እሷ ቤት እንድሰራ ስለፈቀደልኝ ራሱ በጣም ነው እግዚአብሔርን የማመሰግነው። በጣም መልካም ሴት፣ ከራሷ ይልቅ ለሰው የምትኖር፣ ለሰው ደስታ የምትኖር፣ በጣም በቃ ምን ልበላችሁ እግዚአብሔርን እኔ አረቦች እንደዚህ መልካም ሰዎች አሉ ብዬ አላስብም ነበር። ምክንያቱም ከዚህ በፊት ሌላ ቤት ሰርቻለሁና እንደዚህ አይነት መልካም ቤት ያጋጥመኛል ብዬ ለሰከንድ ራሱ አስቤው አላቅም ማለት ነው። ግን እግዚአብሔር ይመስገን የጸሎቴን መልስ እግዚአብሔር ሰጥቶኛል ማለት ነው። ይሄ ቤት እውነቴን ነው የምላችሁ በጸሎት ነው ያገኘሁት። ከዚህ በፊት ሌላ ቤት ገብቼ ነበረና በጣም ስቃይ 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 ነበረና ዱባይ ውስጥ ወይም ደግሞ አሁን ያለሁበት አገር ላይ እንደዚህ አይነት ቤት ያጋጥመኛል በፍጹም አላልኩም ነበር። ምክንያቱም አንድም ሁለት ቤት ሞክሬ ስለነበረ ብቻ 2 አመት ራሱ እንዴት ያልቃል ብዬ ነበረ ማስበው ማለት ግን እግዚአብሔር ይመስገን ስራ ይበዛብኛል። ስራ በጣም ነው የሚበዛብኝ። ቢሆንም ግን በጣም መልካም ሰው በእውነት በጣም ከምላችሁ በላይ ማለት ነው። በጣም በቃ መልካም ሰው ነች፣ የምትረዳ፣ እንዴት ልበላችሁ፣ አብሶ እኔ አሁን በፊት ላይ ስልክ ይዤ አልገኝም ራሱ ማለት ነው። የምር ስራ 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 ነው። ግን ዩቲዩብ ከከፈትኩ በኋላ በፊት ላይ በቃ ዛራ ነው የሚሉኝና ዛራ እኮ ሲደወልላት ራሱ ስልክ አታነሳም ነበር የምባለው ማለት ነው። በቃ ለምንድን ነው ያልሺው እስክባል ድረስ። ግን አሁን ላይ ዩቲዩብ ከከፈትኩ በኋላ ለራሴ ራሱ እሳቀቃለሁ። የሚገርማችሁ ነገር በጣም ነው የምሳቀቀው ማለት ነው። ለምን ካላችሁ 10 ጊዜ በቃ እጄ ላይ በፊት እንደዛ ስልክ አታነሳም ተብሎ ነበረ። ውድ ቤተሰቦች ቪዲዮን እየሰራ አቋረጥኩ ማለት ነው። መታብኝ ራሷ ማለት ነው። እና ምን እያልኳችሁ ነበር? ሀሳቤ ተሰረቀ እና ራሱ አይታ እንዳላየ ነው የምታልፈው ነገሮችን። እንደዚህ አትጨቃጨቅም። የእውነት እላችኋለሁ እንደ ስራው ብዛት እሷ ጨቅጫቃ ብትሆን ለመስራት በጣም ነበር የሚከብደው። ግን በቃ ነገሮችን አይታ ባላየ ማለፍ ትወዳለች እና እኔ በጣም ነው የምወዳት። እግዚአብሔርን ከእሷ በጣም ብዙ መልካምነትን ተምሬያለሁ። በአጠቃላይ በቃ አረብ ሀገር ውስጥ እንደሱ አይነት ሰው ያጋጥመኛል ብዬ አስቤ አላቅም። እና ማሚዬ ማለት በጣም መልካም ሰው ነች። እውነት እኔ ለአንቺ የምመኝልሽ ረጅም እድሜ፣ ጤና። እውነቴን ነው የምላችሁ እሷ ቤት የሚገባ ሰራተኛ ሁሉ ሳያመሰግናት የማይወጣ የለም። በቃ ደስ ብሎ እኔ አሁን ደስ ብሎኝ ነው በቃ እናት አባቴ ቤት እንጂ እንደዚህ ባዳ ቤት ሁሉ ያለው አይመስለኝም። እግዚአብሔር በሚያውቅ ማለት ነው። እውነት ደስተኛ ሆኜ ነው የምሰራው። በቃ ከልጆቹ ጋር እንደ እህቴ እንደ ወንድሜ የተጫወትኩኝ በቃ ምንም ብቸኝነት አይሰማኝም። እና በሰው ሀገር ሆኜ ራሱ ምን ልበላችሁ ደግሞ ደስተኛ ሆናችሁ ሲሰሩ ጊዜው ይሄዳል። እና ብቻ እግዚአብሔር ለእናንተም እንደኔ ማለት ነው ተደስታችሁ እፍዮ ብላችሁ ተመስገን ብላችሁ አምላካችሁን እያመሰገናችሁ የምትሰሩበት ቤት ይስጣችሁ ላለው ውድ ቤተሰቦቼ። እና ማሚዬን ደግሞ እንኳንም ተወለድሽልኝ፣ ረዥም እድሜ ከጤና ጋር እግዚአብሔር አምላክ ይስጥሽ፣ መልካምነትሽ አይወሰድብሽ፣ ይቀጥል። መልካምነት ከእግዚአብሔር የሚሰጥ ስጦታ ነውና ከሷ በጣም ብዙ ነገር ተምሬያለሁ። የእውነት መልካምነትን ተምሬያለሁ ከሷ። ሳይኖራት ላይ ሰው የምትሰጥ በጣም ጥሩ ሴት ናት። እግዚአብሔር እንዳንቺ ያሉ መልካም ሰዎችን ያብዛልን እላለሁ። ተባረኩልኝ ውድ ቤት። زين اعطيني بلبس. ما شاء الله. Okay، صبر صبر صبر. واحد ثاني بصور بعد. Thank you ماما. خلاص
يا ودي بنجهز ولاعة يا ودي.
Okay.